ሞራል።
መቶ አለቃ አይዛክ ላምቲያንግ እባላለሁ። የአየር ኃይል ዋና አብራሪ ነኝ። የሚ 35 ተዋጊ ሄሊኮፕተር ዋና አብራሪ በመሆኔ ዛሬ ተመርቄያለሁ። ከተመረቁበት ቀን ጀምሮ ለተለያየ ግዳጆች ስሰማራ የነበርኩ ሰው ነኝና ለዚች ደረጃ ላይ ለመድረሴ እጅግ በጣም ደስ ብሎኛል።
አለቃ ሉሌ ለማ እባላለሁ። በኢፌዴሪ አየር ኃይል የልዩ በረራ ክፍል በኪንግ ኤር 250 ዋና አብራሪ ሆኜ ነው የተመረቅኩት። ዛሬ በመመረቄ እጅግ ልዩ ስሜትን ፈጥሮልኛል። በዚች ታላቅ ሀገር እና በዚህ ታላቅ ተቋም ውስጥ፣ አየር ኃይል ውስጥ በዚህ እድሜ ለዚህ ትልቅ ኃላፊነት በመብቃቴ በጣም ደስ ብሎኛል።
ካዴት ሀሩን ጌታሁን እባላለሁ። ብዙ ነገሮችን አልፈን ነው ዛሬ እዚህ ደረጃ የደረስነው። ሆኖም ግን ደስ የሚል ቀን ነው እንደምታዩት። ያው ከአሁን በኋላ ከኛ የሚጠበቀው ነገር በተማርንበት ዘርፍ የኢትዮጵያ አየር ክልላችንን ሳናስደፍር ማኖር ነው። ያው እንደ መርሃችን ሞታችን ለሀገራችን ነው በሚለው ነው።
ስሜ ካዴት ነጋልኝ ኤርሚያስ ይባላል። የኢትዮጵያ አየር ኃይል የግሮቭ 120 ተመራቂ ነኝ። የጀግኖች ማዕከል በሆነው በአየር ኃይል እኔም አባል ሆኜ ስመረቅ እጅግ ኩራት ይሰማኛል።
በሰማዩ ላይ የሚታዩት ሚ 17 የትራንስፖርት ሄሊኮፕተሮች ናቸው።
እንደ አየር ኃይል ዋና አብራሪ በመሆኔ፣ የሚ 35 ተዋጊ ሄሊኮፕተር ዋና ፓይለት በመሆኔ የሚጠብቀኝ አደራ አገር መጠበቅ ነው። አገር ሲኖር ነው ሁላችንም ልንኖር የምንችለው። አገራችን እስከ መስዋዕትነት እንጠብቃለን።
ስልጠና በጣም advanced የሆነ ስልጠና ነው። አውሮፕላኖቹ እጅግ ዘመናዊ ከመሆናቸው የተነሳ ከውጭ ሀገር ከፍተኛ ልምድ ያላቸው አስተማሪዎች መጥተው ነው ያስተማሩን እና advanced የነበረ ስልጠና ነው። በጣም ጥሩ ስልጠና ነው። ለሀገራችን ለኢትዮጵያ መስዋዕትነት መክፈል ትልቅ ኩራት ነው። ብዙ ጀግኖች ዋጋ ከፍለውላት የኖረች ሀገር፣ ተከብራ የኖረች ሀገር ናት። ለዚች ሀገር ዋጋ መክፈል፣ መስዋዕትነት መክፈል በጣም የሚያኮራ፣ በጣም ደስ የሚል ተቋምና ቦታ ስለሆነ ወጣቶች መጥተው ቢቀላቀሉ።
ስልጠናችን ቢያንስ በተከታታይ ከ3 ዓመት በላይ ነው የወሰድነው። እንዳየው በ show ሲያሳዩ በግሮቭ all የሆኑ flight ኦችን የወሰድነው፣ ከ maneuver እስከ flight እስከ night flight ድረስ ነው የወሰድነው። So በአሁን ባለንበት ደረጃ ባይሆንም ከዚህ በኋላ ባለነው ስልጠናዎች አብቂ ደረጃ እያደረስነው ያው ትልቅ ቦታ እንደርሳለን ብለን እናስባለን።
አሁን የምንመለከተው አንቶኖቭ 12 የትራንስፖርት አውሮፕላን ነው።
ቀጣይነት ያለው የአገሪቷ እድገት እንዲኖር፣ ለትውልዱም ልናስተላልፍ የሚችለው አገር እንዲኖር ወጣቶቹም ወደ ሰራዊቱ እንዲቀላቀል ነው ላስተላልፍ የሚችለው። በተለይ እዚህ አየር ኃይል ላይ እንደምታዩት ከቴክኖሎጂ ጋር የተያያዘው ነገር ስለሆነ ወጣቶቹም በየዩኒቨርሲቲ ላይ ያሉ ወጣቶች ወደኛ ጋር እንዲቀላቀሉና ሀገራቸው እንዲጠብቁ ነው መልእክት ላስተላልፍ የምችለው።
ሁላችንም ለዚች ታላቅ ሀገር ሳንከፋፈል፣ በብሔር በሃይማኖት ሳንከፋፈል አንድ ልብ ሆነን አንድ ሀሳብ ሆነን ሀገራችንን ከዚህ ወደ ተሻለ ወደ ታላቅነቷ ወደ ክብሯ ብንመልሳት እና ታላቅ ሀገር እንድትሆን ሁላችንም ተባብረን የበኩላችንን አስተዋጽኦ እንድናደርግ እላለሁ። ወጣቶችን አበረታታለሁ፣ አየር ኃይልን እንዲቀላቀሉ፣ join እንዲያደርጉ።
ያው ለኢትዮጵያ ሀገራችን አንድ ሆነን በተቻለን መጠን ከዘር ከጎሳ ከእንደዚህ አይነት መከፋፈል ወጥተን አንድ ሀገራችንን በተቻለን መጠን መጠበቅ እንዳለብን፣ ማስጠበቅ እንዳለብን መልእክቴን አስተላልፋለሁ።